እንደ ሀብቴ ሊክዳ የሚችለው ተሸ ነው ብሎ ከእኔ መንሸራተት ያሳየበት ምክንያቱ ተሸ ነው በማለት ተሸን ለማስገደል እያሴረ ነው። ስለዚህ ሁላችንም ተረባርበን ይህ መረጃ ለተሸ እንዲደርሰው share። እሺ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ። አሁን ዕለታዊ ዜናዎችን ይዤላችሁ መጥቻለሁ። ይህ ወሳኝ ወሳኝ የሆኑ ዕለታዊ ዜናዎች ናቸው። ሁሉም ሊያዳምጠውና ሁሉም በትኩረት ለሚመለከተው አካል ሊያደርሰው የሚገባ ነው። ይህ እንግዲህ ዛሬ ምንድን ነው አስራደ እስክንድር ነጋ ሆነው በጣም ከባድ ቁማር እየቆመሩ ነው። ከባድ ቁማር ማለት ነው። ይህም ምንድን ነው? ጌታ አስራደ እንግዲህ ይህን በማስተባበል ላይ ያለ ይህንን ያመጣው ተሸ ነው በማለት ተሸን ለማስገደል እያሴሩ ነው። ተሸን ባለጎፈሬውን ማለት ነው። ተሸ ባለጎፈሬውን ለማስገደል እስክንድርና ጌታ አስራደ እያሴሩ ነው። ይህ ምንድን ነው? ተሸን ለማስገደል እስክንድር ጌታ አስራደ ትንሽ ከእኔ መንሸራተት ያሳየበት ምክንያቱ ተሸ ነው በማለት ተሸን ለማስገደል እያሴረ ነው። ስለዚህ ሁላችንም ተረባርበን ይህ መረጃ ለተሸ እንዲደርሰው share አድርጉ፣ ይድረሰውና ራሱን ያድን ማለት ትፈልጋለሁ። ሌላው ምንድን ነው? ወደ ጎጃም አካባቢ የገባ ከእስክንድር ቡድንና ከመንግስት ቡድን ወደ ጎጃም አካባቢ የገባ ፋኖ መሳይ ጽንፈኛ ነው። ይህ ምንድን ነው ይዘው የገቡት? የእስክሪብቶ ገባችሁ አይደል? የእስክሪብቶ ካሜራ፣ GPS፣ ትንሽዬ በሰዓት GPS ምናምን ይዘው ነው የገቡት። ይህ ምንድን ነው? ዘመነን ያው የጎጃም ፋኖ መስለው ገብተው ዘመነን እንትን ይህ መንግስት የጎጃምን ነገር መጨረስ አለብን ምናምን ብሎ አይደለ ስምምነቱ ላይ። በዛ መሰረት ያንን ለማስፈጸም የሰዓት GPS እና የእስክሪብቶ ካሜራ ሁሉንም የሚመሳሰሉ ነገሮችን ይዘው ወደ ጎጃም የጎጃም ፋኖ መስለው ገብተዋል። ይህ ስለዚህ ሰሞኑን አዲስ ከተለመዱ ሰዎች ውስጥ ውጭ አዲስ የመጡ ፋኖዎችን የአማራ ፋኖ በጎጃም አመራሮች እንዳያገኙ፣ የአማራ ፋኖ በወሎ አመራሮችም እንዳያገኙ ይህ መረጃ ይድረሳቸው፣ share፣ copy link አድርጉ እላለሁ። ይህ ምንድን ነው? በጣም እንትን ነው፣ ድርድሩ ላይ የተፈጠረ ነገር ነው። ድርድሩ ላይ ምን ይላል? ወደ እርቅ ኮሚሽኑ መግባት፣ የከተሞችን መረጃ መሰብሰብ፣ የጎጃሙን ላይ ያለውን ነገር መጨረስ፣ ማጠናቀቅ፣ ያው ማስተካከል ብሏል መንግስት። ገባችሁ አይደል? ሌላው ካሳም እሰጣለሁ፣ ስንት ስንት እንደሚሰጡ አናውቅም። ስልጣንም እሰጣችኋለሁ፣ ክልሉንም ችግር የለም እሰጣችኋለሁ። ያው ፋኖ ነገር ግን መሳሪያ ፈቶ ወደ ማሰልጠኛ ይገባል። ስለዚህ ፋኖ ከፈታ ምንድን ነው ጥቅሙ የነሱ ማለት ነው? ስለዚህ ሁለተኛው ብአዴን በ high copy እየመጣ ነው ማለት ነው። ስለዚህ ይህን ለማድረግ ደግሞ አንድ ዋነኛና ዋነኛ መንግስትን ያስቸገረው ጎጃም ላይ ያለው እነ ዘመነ እነ አስረስ እነ ዝናቡን መግደል የሚለው ነው። ስለዚህ ይህንን ተሎ አድርሷቸውና የነ የጎጃም ፋኖች አመራሮችንና ከጎንደር ተሸን ማዳን አለብን ማለት ነው። ስለዚህ ይህ መረጃ ለጎጃም ፋኖ አመራሮች፣ ለጎጃም ፋኖ በአጠቃላይ እና ለተሸ ለባለ ጎፈሬው እንዲደርሰው share አድርጉ። ሌላው ምንድነው? ሰሞኑን በጣም ከባድ ነገር አለ። ከባድ ነገር አለ። በተለይ አሁን በሚከበረው የአገው ፈረሰኞች ላይ በጣም ፋኖ በትኩረት መጠበቅ አለበት፣ መከታተል አለበት አካባቢውን ማለት ነው። ይህ ምንድን ነው የሚደረገው? የአገው ፈረሰኞች በሚከበርበት ሰዓት ድሮ የሆነ ሩምታ በመክፈት ፋኖ ነው በማለት ከአገው ጋር ደግሞ ጎጃም ላይ ያለውን የአገው ረብሻን ለማስነሳት የአማራ ፋኖ በጎጃም ጸረ አገው ነው ለማለት ሊጠቀሙበት ዝግጅት ጨርሰዋል። ይህን በጣም በፍጥነት በፍጥነት አዛምቱት ይድረሳቸው። ይህን በጣም ከባድ የሆነ አካሄድ ነው። ይህ ነው። ሌላው ምንድነው? በጣም ዘረፋ በዝቷል። ወደ አማራ ክልል በመኪና ሲሄድ ያው በጣም ዘረፋ አለ። ዘረፋው ደግሞ ምንድነው? በመከላከያ ነው እንትን የሚለው፣ ስልክ እየሰረቁ ነው። ስልክ ይዛችሁ በቃ ቢያንስ ባለበተን ይዛችሁ ሂዱ። Touch ስልክ ይዛችሁ በባስ አትሂዱ፣ በቃ አትሂዱ። ቢያንስ በቃ ይሄ ነው አማራጩ እንጂ።